Writing የተባለ ነገር ከ4000 BC ጀምሮ የነበረ ነገር ነው እና አንድን information፣ አንድን እውቀት ለማስተላለፍ ከ generation ወደ generation መጽሐፍቶች ይጻፋሉ። እናም ዛሬ የምነግራችሁ 10 መጽሐፍቶች maybe እኔ ወደፊት በ generation ተላልፈው እነዚህ ሰዎች እኮ እንዴት ይጽፋሉ የሚባል አይነት መጽሐፍት ናቸው ብዬ አስባለሁ። እና ይህ ቪዲዮ በዋናነት አምስት part ኦች ላይ ያተኩራል። መጀመሪያው work and learning ነው። ሁለተኛው ደግሞ mindset ነው። ሶስተኛው ደግሞ እንዴት ደስተኛ ህይወትና እንዴት happier life እንደምትኖሩ፣ አራተኛ ላይ ደግሞ አስቀምጥኩላችሁ life lesson ኦች የሚያተኩሩ መጽሐፍቶችን ነው። በስተመጨረሻ ደግሞ social skill ኣችሁ እንዴት develop እንደምታደርጉ የሚነግሩ መጽሐፍቶች እነግራችኋለሁ ማለት ነው። የመጀመሪያው list ኣችን ላይ ያለው መጽሐፍ Limitless የተባለ መጽሐፍ ነው። ይህ መጽሐፍ ታውቁታላችሁ። ሰውየውን ጂም ኩዊክ የተባለ ጸሐፊ ነው የጻፈው። እንዴት አእምሯችሁን ለአንድ ለ learning ነገር open እንደምታደርጉ የሚነግራችሁ ያንን መጽሐፍ ነው። ያን ነገር እኔ በፍጥነት እንደምታደርጉ ይረዳችኋል። ምክንያቱም like የሆነ advantage ከሌላችሁ የሆነ ቦታ ሊሄዳችሁ market ሊሆን ይችላል፣ advantage ከሌላችሁ የ advantage ሊሆን የሚችለው በፍጥነት መማር ሊሆን ይችላል። ያን ነገር ማስቀመጥ አእምሯችሁ ሊሆን ይችላል። ወደኋላ ትቀራላችሁ። ሁለተኛ ላይ ያስቀመጥኩላችሁ ከ work ጋር የተያያዘ ነው። እሱም deep work ይባላል። Deep work ካላችሁ በምንም ነገር ላይ ሰዎች ምን መብለጥ ትችላላችሁ። አንዳንዴ መስራትን መስራትን ብቻ አለ ያ ነገር ምን ያስፈልገዋል? Quality ያስፈልገዋል። እና deep work ያ ነገር እንዴት እንደምታገኙ ይነግራችኋል ብዬ አስባለሁ። ሁለተኛው section ደግሞ የሚያተኩረው mindset ላይም ነው። Mindset ላይ ስንመጣ ደግሞ አእምሯችሁን የምታስቡበትን መንገድ build የምታደርጉባቸው መጽሐፍቶች ስነግራችሁ ሁለት ናቸው። የመጀመሪያው Mindset የተባለ መጽሐፍ ነው። አሁን በእጅ የለኝም፣ ነገር ግን በጣም ታዋቂ መጽሐፍ ነው በ mindset ደረጃ ስንመጣ፣ ምክንያቱም እንዴት mindset ምን ማለት እንደሆነ፣ ያ ነገር እንዴት cultivate እንደሚደረግ ይነግራችኋል። እና ሁለተኛ ላይ ያለው ደግሞ በእኔ አስተሳሰብ Think and Grow Rich ነው። Think and Grow Rich እኔ እንደ mindset እንኳን ባልወስደው የማስቀመጥ ቦታ ስላጣው ሊሆን ይችላል mindset የከተትኩት ብዬ አስባለሁ። Think and Grow Rich በውስጡ ልንገራችሁ እንዴት idea ችሁን manifest እንደምታደርጉ፣ እንደምታመጡት ይነግራችኋል። እና step ኦች አሉት። ይሄን እንደዚህ በሉ፣ ይሄን እንደዛ በሉ እያሉ ብቻ በጣም like የራሱ ዓለም አለው እዛ ውስጥ እና ብታነቡት እመክራለሁ። ሶስተኛው ላይ ደግሞ ስንመጣ ምን happier life ምን ደስተኛ ህይወት መኖር ከፈልጋችሁ ያልኳቸው መጽሐፍቶች ናቸው እና ሁለት ናቸው እኔ ያስቀመጥኩላችሁ። ይህ መጽሐፍ እኔ በሰዎች ይታወቅ አይታወቅ አላውቅም፣ ግን The Monk Who Sold His Ferrari የተባለ መጽሐፍ ነው። ይህ መጽሐፍ ከሌሎች መጽሐፍቶች በእኔ ዓይን የሚለየው ነገር just እውቀትን ብቻ የሚያስተላልፍላችሁ የሚያስተላልፍበት መንገድ ተመችቶኛል። ያስጨበጠበት መንገድ story ዎችን እየነገረ እና በጣም ደስ የሚል ነገሩ ያ ነው። ሁለተኛ ላይ ደግሞ ስንመጣ ኢኪጋይ ነው። ኢኪጋይ ደግሞ በጣም ላሳያችሁ። ኢኪጋይ ደግሞ በጣም ጥንት ጃፓኖች የተጠቀሙበት method ነው። ህይወታቸውን ደስተኛ መሆን፣ ደስታን ብቻ አይደለም ረጅም ህይወት እንዲኖሩ ያደርጋቸው ምን method አለ። እሱን ደግሞ የሚነግሯቸው ምን በኢኪጋይ በተባለ መጽሐፍ ውስጥ ነው። በአራተኛ ላይ ደግሞ ምን life lesson ነው። Life lesson ላይ ስንመጣ ብዙ ጊዜ ሰዎች የሚማሩት በ failure ነው፣ በውድቀት ነው የሚማሩት። ነገር ግን ደግሞ ያን ውድቀታቸውን፣ ያን የተማሩትን ነገር በመጽሐፍ ውስጥ የጻፉ በጣም ጥበበኛ ሰዎች አሉ እና የእነሱ መጽሐፍቶች ልንገራችሁ። መጀመሪያው The Four Agreement ይባላል። The Four Agreement ትንሽ ለየት የሚያደርገው ነገር ጸሐፊው እውቀቱን አንድ ከራሱን ብቻ አይደለም ያመጣው፣ ከሌሎች ረዘም ካሉ የድሮ scripture ኦች ነገር ያመጣው እና እውነቱን ለመናገር ይህ መጽሐፍ እኔ ከዚህ በፊት ያላገኟቸው information ኦች ማግኘት ይችላሉ እዚህ መጽሐፍት ውስጥ። Like even ራሱ እኔ ደስታና happy life ያልኳችሁ ያኛው section ላይ ራሱ ላስገባው ራሱ የምችለው አይነት መጽሐፍ ነው። ምክንያቱም ውስጡ ያሉት information ኦች ከዛ ጋር ይያዛሉ። ይህ ነገር ህይወታችሁ ውስጥ መጠቀም ከቻላችሁ ደስተኛ መሆን ትችላላችሁ ብዬ አስባለሁ። ውስጡ ያሉት መርሆች በጣም ጠቃሚ ናቸው። ይሄኛው መጽሐፍ ለየት ያለ እንትን አለው፣ ለየት ያለ ሁኔታ አለው እና Daily Stoic ይባላል። ይህ መጽሐፍ እንደ ሌሎች መጽሐፍቶች እንድታነቡት አልፈልግም። ከቻላችሁ በቀን፣ እኔ አሁን አላደርገውም፣ ነገር ግን ለማድረግ እየሞከርኩ ነው። በቀን at least 300 ምናምን 65 66 lesson ኦች አሉት እና ከቻላችሁ በየቀኑ አንዳንድ lesson ኦችን ብትማሩ እመክራችኋለሁ። እንደ advice እሰጣችኋለሁ። ግን ጸብ ብላችሁ ለማንበብ እንዳትሞክሩ። ምክንያቱም በጣም በጣም deep የሆኑ information ያለው፣ በጣም ብዙ lesson ኦች ያሉት እና ያን ነገር አእምሯችሁ ውስጥ ገብቶ ያን ነገር መጠቀም ካልቻላችሁ ይወጣል። ስለዚህ ጊዜ ስጡት። ይህ መጽሐፍ ችግር የለውም። አንድ አመት ቁጭ ብላችሁም ቢሆን አንብቡት። ሌሎች መጽሐፍቶች የሚያነብባችሁ በቀን አንዴ ገበጥ አድርጋችሁ አንድ ገጽ ብትሆን lesson ኗ ያነባችሁ ማለፍ። በቃ ሶስተኛ ላይ ያስቀምጡላችሁ በጣም የሚታወቅ ሰው ነው፣ ጆርዳን ፒተርሰን ይባላል። መጽሐፉን ደግሞ የህይወት 12 ህጎች፣ በአማርኛ I think ተጽፏል መጽሐፍ፣ በዛ ነው መሰለኝ ያነበብኩት። 12 የህይወት ህጎች የተባለ መጽሐፍ ነው እና የመጽሐፍ በውስጡ ከመነግራችሁ እኔ like ከየት እንዳመጣቸው lesson ኦች ራሱ በግ ደስ እና በጣም ለየት ያሉ lesson ኦች አሉት እና እንድታነቡት መክራችሁ፣ ምክንያቱም ያ ነው። የመጨረሻው section ደግሞ social skill ጋር የተያያዘ ነው። ብዙም ሰው ያውቀዋል። የዴል ካርኔጊ መጽሐፍ ነው። እሱም ደግሞ How to Win Friends and Influence People። ያው እውነቱን ለመናገር ይህን መጽሐፍ ስትጠቀሙት ነው የምትይዙት። Like የሆነ ነገር ካያችሁ መጽሐፉን ላይ አይታችሁ ከዛ ዛሬው ለመጠቀም መሞከርና እንደዛ ስታደርጉ ከህይወታችሁ ውስጥ አንድ ላይ ይሆናል። የህይወታችሁ አንድ part ይሆናል። የዛሬ ቪዲዮ I think በዚህ መልኩ የጨረስን ይመስለኛል። ያው at least ከነዚህ ውስጥ ከነገርኳችሁ ከእያንዳንዱ section ውስጥ አንዳንድ መጽሐፍቶች መርጣችሁ እነዚያን መጽሐፍቶች ብታነቧቸው፣ ከዚያ እነዚያ ነገሮች ደግሞ ህይወታችሁ መጠቀም ብትችሉ 10 ዓመት ይተርፋል ከህይወታችሁ፣ ከ10 ዓመት በላይ ታተርፋላችሁ። ምክንያቱም ሰው እኮ የሆነ ነገሩን share ሲያደርግ፣ የሆነ experience share ሲያደርግ ምንድን ነው ከስህተቱ የተማረው ነገር ነው፣ ረጅም ዓመት የፈጀበትን ነገር ነው ለእናንተ share እያደርጋለሁ እና እንደዛ እንድታደርጉ ይፈልጋል። ብቻ ከልቤ አመሰግናለሁ እስካሁን ለተከታተላችሁኝ ሰዎች። በቃ ደህና ዋሉ። ፈጣሪ ይጠብቃችሁ፣ ፈጣሪ ያውላችሁ።